السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على رسول الله. الحديث 47، 47ኛው ሐዲስ عن مقدام ابن معدي كريب ከሚቅዳም እብን ማዕዲ ከሪብ ተይዞ قال سمعت رسول الله صلى الله عليه وسلم يقول የአላህ መልእክተኛን እንዲህ ሲሉ ሰምቻለሁ። ما ملأ አልሞላም፣ ما ملأ አልሞላም፣ آدمي አደማዊ ማለትም የሰው ልጅ አልሞላም፣ የአደም ልጅ አልሞላም፣ وعاء ዕቃን አልሞላም፣ አቅማዳን ከረጢትን አልሞላም፣ شرا መጥፎ የሆነ የከፋ የሆነ من بطن ከሆድ የከፋ የሆነን ከረጢት አልሞላም። የሰው ልጅ ብዙ ነገሮችን ይሞላል በህይወቱ። ከሞላቸው ነገሮች ሁሉ እንደ ሆድ መጥፎ የሆነ ከረጢት የለም፣ ዕቃ የለም። بحسب ابن آدم ለአደም ልጅ ለሰው ልጅ በቂው ነው። أكلات ጥቂት ጉርሻዎች يقمن የሚያቆምባቸው صلبه ጀርባውን ወገቡን የሚያቆምባቸው فإن كان لا محالة የማይቀር ከሆነ ግን فثلث ሲሶው لطعامه ለምግቡ ይሁን፣ وثلث ሲሶው ደግሞ لشرابه ለመጠጡ፣ وثلث ሲሶ ደግሞ لنفسه ለስትንፋሱ ለመተንፈሱ ይሁነው አሉ ነቢዩ صلى الله عليه وسلم። رواه أحمد والترمذي والنسائي وابن ماجه እነዚህ አራቱ ዘግበውታል። وقال الترمذي ትርሚዚም ብለዋል حديث حسن ሐዲሱ ሐሰን ነው፣ መካከለኛ ደረጃ ያለው ነው አሉ። طيب ዛሬ የምንመለከተው ሐዲስ እንደምትመለከቱት ከምግብ ጋር የተያያዘ ነው፣ ከሆድ ጋር የተያያዘ ነው። عن مقدام ابن معدي كريب አስተላላፊው ሰሐቢይ ሚቅዳም እብን ማዕዲ ከሪብ ናቸው رضي الله عنه قال سمعت رسول الله صلى الله عليه وسلم የአላህ መልእክተኛን ሰምቻለሁ፣ አላህ ሰላትና ሰላም በሳቸው ላይ ያድርግና يقول እንዲህ ሲሉ ሰምቻለሁ፣ ما ملأ آدمي የሰው ልጅ አልሞላም፣ وعاء إناء የሆነ ነገር በውስጡ የሚጠራቀምበት የሆነ ዕቃ ማለት ነው። وعاء አቅማዳ፣ ከረጢት በውስጡ ዕቃ የሚጠራቀምበት ዕቃን አልሞላም፣ ከረጢትን አልሞላም። شرا من بطن ከሆድ የከፋ የሆነ ከረጢት አልሞላም ማለት ከብዙ የሰው ልጅ ከሚሞላቸው ነገሮች ሆድ የከፋ ዕቃ ነው ማለት ነው። የሸር ሰበብ ነው ማለት ነው። የሸር አቅማዳ ነው ማለት ነው። ይህን ነው ነብዩ ሰለላሁ ዐለይሂ ወሰለም እየተናገሩ ያሉት። ምንድነው ሸሩ? ሸሩ ቁንጣን ሊሆን ይችላል። የጤና ጉዳት የሚያስከትሉ ቁንጣን፣ የአመጋገብ ችግር፣ ለጤና ጠንቅ የሚሆኑ ነገሮች ሊከተሉት ይችላሉ። ከሚመገበው ነገር አብዛኛው ህመማችን ወደ ሆድ ከሚገባ ነገር የመጣ ነው። ከዛ አልፎ ስንፍና፣ መታከት፣ መሰላቸት፣ ረፍትን መውደድ፣ ነሻጣ መቅለል፣ ንቃት ማነስ ሊከተለው ይችላል። ከዚህም አልፎ ዲናዊ የሆኑ ተሻጋሪ ጥፋቶችም ሊኖሩት ይችላሉ። የሆድ ከመጠን በላይ መሙላት። እናስ ምን አሉ መልእክተኛው ሰለላሁ ዐለይሂ ወሰለም? ሆድ ይህን ያክል ከባድ ነው፣ ለጉዳት ለክፋት ሰበብ ሊሆን ይችላል። ስለዚህ ልጓም ይፈልጋል። ቢሐስብ ኢብኒ አደም ለአደም ልጅ በቂው ነው። ኡኩላቱን ማለት ኡክላህ የሚለው ሲበዛ ነው። ኡክላህ ሉቅማህ ጉርሻ ማለት ነው። በሌላ ዘገባ ላይ ሉቀይማቱን የሚል መጥቷል። ጥቂት ጉርሻዎች የሚል ሉቅማህ ጉርሻ ማለት ነው። ሉቀይማህ አሳንሰን ስንገልጸው ነው፣ ተስጊር ነው። ሉቀይማቱን ጥቂት ጉርሻዎች ይበቁታል። ዩቂምነ ሶልበሁ ጀርባውን የሚያቆምባቸው የሆኑ ظهره ጀርባውን የሚያቆምባቸው የሆኑ ማለት ህይወቱን የሚያስቀጥልባቸው የሆኑ ጥቂት ጉርሻዎች ይበቁታል። ይሄን እንደ ምክር ሰጡ። ከዛ የሰው ልጅ እዚህ ላይ ላይቆም ይችላል። ካልቆመስ? ካልቆመ ፈኢን ካነ ላ መሐላ የማይቀር ከሆነ የግድ የሚፈጸም ከሆነ በዚህ ላይ ከተቀመጠለት ገደብ ማለፉ የማይቀር ከሆነ ፈሱሉሱን ሊጠዓሚሂ ፈሱሉሱን የጅዐሉሁ ሲሶውን ያድርገው ሊጠዓሚሂ ለምግቡ፣ ወሱሉሱን ሲሶውን ደግሞ ከሆዱ የጅዐሉሁ ሊሸራቢሂ ለሚጠጣው ያድርገው። ሙሉ በምግብ ከሞላ ውሃ ይጠጣል። እንዴት ነው የሚሆነው? ከዛስ በኋላ መንቀሳቀስ አለ፣ እስትንፋስ መተንፈስ ይቸገራል። ይህን ያክል መድረስ የለበትም። ስለዚህ ሲሶ ለምግብ፣ ሲሶ ለመጠጥ፣ ወሱሉሱን ሲሶውን ደግሞ ይተው ሊነፈሲሂ ለስትንፋሱ፣ አየር እንደ ልብ ዘና ብሎ ይግባ ይውጣ። ይህንን ነቢዩ ሰለላሁ ዐለይሂ ወሰለም መከሩ። ይህ ካልሆነ ምንድነው የሚከተለው? የሆድ የሰው ልጅ ሆድ እንዳስለመዱት ነው የሚሆነው። በጥቂት የለመደ ጥቂት ይበቃዋል። በብዙ ከለመደ ብዙ ይፈልጋል። ዛሬ እስከሚጨናነቅ ድረስ የበላ ሰው ነገ ዘና ብሎ ዛሬ የበላውን መጠን ይበላል። በዚያው መጠን ካስለመደው ያንን ዘና አድርጎ ልማዱ ያደርጋል። ጨጓራ ይለጠጣል። ከዛስ አሁንም ከሚያስፈልገው በላይ ጠቅጥቆ ከበላ ፍላጎቱን፣ ስሜቱን፣ ጣዕሙን ብቻ ተከትሎ አሁንም እስከ ጫፍ ከሞላ ይህም ልማድ ይሆንና ጨጓራ እየተለጠጠ normal ይሆናል። ተጨማሪ ይፈልጋል፣ እየተጨናነቀ ይጨምራል። ሆድ ማለት ልክ እንደ ህፃን ልጅ ነው። ህፃን ልጅ ጡት የሚጠባ ከሆነ ወላጅ ካላስጣለው ማደጉን አያውቅም፣ ይቀጥላል። ሆድም እንደዚያው ነው። በቃ ካላልነው ይቀጥላል ይቀጥላል። አሁንም እየጨመረ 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 ነው የሚሄደው። አንዳንዶች ሆድን ምን ይሉታል? ታደሰ ይሉታል። ታደሰ እየታደሰ ነው የሚሄደው። ቁርስ ተበላ፣ ምሳ ላይ አዲስ ነው። ምሳ ተበላ ጥቅጥቅ ተደርጎ መንቀሳቀስ መተንፈስ የቸገረው ሰው እራት ላይ እንደ አዲስ ደግሞ ይፈልጋል። በልክ ካልሰጠነው ሁሌ አዲስ ነው። እየቆየ መልሶ አዲስ ሆኖ ነው የሚመጣው። ስለዚህ ይሄ እንዳይሆን ኒዛም ያስፈልገዋል፣ ስርዓት ገደብ ያስፈልገዋል እያሉ ነው ነቢዩ ሰለላሁ ዐለይሂ ወሰለም። ረዋሁ አሕመድ ወትርሚዚዩ ወነሳኢዩ ወብኑ ማጃህ። ከአሕመድ ውጪ የተጠቀሱት ሶስቶቹ ዘጋቢዎች ትርሚዚ፣ ነሳኢ፣ እብኑ ማጃህ አስሓቡ ሱነን የሱነን ባለቤቶች ተብለው የሚታወቁት አራቶቹ ከነዛ ውስጥ ሶስቶች ናቸው። እነዚህ አቡ ዳውድ፣ ነሳኢ፣ ትርሚዚ፣ እብኑ ማጃህ። ከአቡ ዳውድ ውጪ አስሓቡ ሱነን ዘግበውታል። ትርሚዚ ረሒመሁላህ ደግሞ ሐዲሱን ሐሰን ነው ብለዋል። ሐዲሱን ሸይኹ አልአልባኒ ረሒመሁላህ ሰሒሕ ብለውታል። ይሄ ሐዲስ በነወዊ 42 ሐዲስ ላይ በእብኑ ረጀብ ከተጨመሩ ሐዲሶች ውስጥ አንዱ ነው። እብኑ ረጀብ ምን ይላሉ ከዚህ ሐዲስ ስር? هذا الحديث أصل جامع፣ ይሄ ሐዲስ ጠቅላይ የሆነ መሰረት ነው። لأصول الطب كلها ለሕክምና መሰረቶች በአጠቃላይ መነሻ ሰብሳቢ የሆነ መሰረት ነው። ለሕክምና መሰረቶች፣ ለሕክምና እውቀት አይደለም፣ ለእውቀቱ መሰረታዊ ክፍሎች ሰብሳቢ የሆነ መነሻ ነው። ምክንያት የአብዛኛው ህመም መንስኤ ከአመጋገብ ጋር የተያያዘ ስለሆነ ማለት ነው። ወذلك لأن أصل كل داء التخمة፣ ምክንያቱም የአብዛኛው ህመም መነሻ መሰረቱ ቁንጣን ነውና የአመጋገብ ስርዓት አልባነት ነውና። እናም አዋቂዎች الحمية رأس الدواء والبطنة رأس الداء ይላሉ። የህክምና የመድኃኒት ሁሉ ቁንጮ ማለት የአመጋገብ ስርዓት ነው። የበሽታ የህመም ሁሉ ቁንጮ ማለት ስርዓት አልባ የሆነው የተጋነነ አመጋገብ ነው ይላሉ። ከዚህ ሐዲስ በርከት ያሉ ቁም ነገሮችን እንወስዳለን። የመጀመሪያው أن في تقليل الطعام ምግብን ቀለል አድርጎ መመገብ ውስጥ ብዙ ፋይዳዎች እንዳሉት፣ ለአካል ብዙ ጥቅሞች አሉት። ጤናውን ይጠብቃል። ከአመጋገብ ችግር ጋር ከተያዙ ህመሞች ራሱን ይጠብቃል። እጅግ በርካታ ህመሞች መንስኤያቸው የአመጋገብ ችግር ነው። በተለይ የሚወሰዱት የምግብ አይነቶች ሲበዙ ለጤና ጠንቅ የሚሆኑ ከሆነ በልክ መመገቡ ሁነኛ መፍትሄ ነው። ያለበለዚያ ራስን አደጋ ላይ መጣል ነው። ስለዚህ ምግብን ቀለል ማድረግ ለአካላዊ ጤንነት ወሳኝ ነው። እንቅስቃሴ ዘና ብሎ ይንቀሳቀሳል። ፈታ ብሎ ነቃ ብሎ ይውላል። ነሻጣ እንዳለው ይንቀሳቀሳል። ከአካላዊ ፋይዳዎች ውጪ ሪቀተል ቀልብ የልብ መርቀቅ፣ የልብ ልብ ለሌሎች ማዘን፣ ለሌሎች መቆርቆር፣ ነገሮችን ለመረዳት ቅርብ መሆን፣ ወቁወተ الفهم የማገናዘብ አቅም ጠንከር ይላል፣ የተሻለ ይሆናል። ሰው እስከ ጥንቢራው ከበላ በኋላ ሁለ ነገሩ ከተጨናነቀ በኋላ ነገሮችን የማስተዋል ዙሪያ ገባውን የማጤን የሌሎችን ችግር የመረዳት አቅሙ ደካማ ነው የሚሆነው። ስለዚህ ምግብን ቀለል ማድረግ የልብ መለስለስ፣ የፋህም የግንዛቤ ጠንከር ማለት፣ የነፍስ መሰበር ካጉል ስሜቶች ስጋዊ ስሜቶችን ለመስበር የሚጠቅም ይሆናል ማለት ነው። ስለዚህ እነዚህ ነገሮች እንዳይከተሉ ምግብን ቀለል ማድረግ ብዙ ፋይዳዎች አሉት። ያለበለዚያ ለአካልም ጉዳት አለው፣ ለጤና ጉዳት አለው፣ ለሌላ ለነፍስም ጉዳት አለው፣ ለአካል ጉዳት አለው። እንመልከት፣ ሰዎች በዓል በመጣ ቁጥር በሬዲዮ በቴሌቪዥን ሲመከሩ ሲቆዩ ሆስፒታል፣ የጤና ተቋማት ይጨናነቃሉ ሰዎች እየታመሙ። ለምን? ከመጠን ለበዓል ተብሎ የሚዘጋጀው ከወትሮ ለየት ያለ የጣፈጠ የደመቀ የተሻለ ምግብ ነፍስ የበለጠ እየፈለገች ከወትሮ በተለየ መልኩ ስትመገብ ጤና ይዛባል ማለት ነው። ስለዚህ ይሄ እንዳይሆን አመጋገብን ቀለል ማድረግ ያስፈልጋል። አልቁርጡቢ ረሒመሁላህ ተፍሲራቸው ውስጥ ምን ይላሉ? ኢነ ፊ ቂለቲ الطعام መናፊዐ ከሲራ፣ ምግብን ከማቅለል ውስጥ ብዙ ጥቅሞች አሉ ብለው ሲዘረዝሩ አንደኛ እየኩነ الرجل አصح ጅስመን፣ አንድ ሰው አካሉ የበለጠ ጤናማ ይሆናል፣ ሕፍዙ የበለጠ ከፍ ያለ ይሆናል፣ ግንዛቤው ነገሮችን የመረዳት አቅሙ ይጨምራል፣ እንቅልፉም ቀለል ይላል። ከመጠን ያለፈ መጫጫን ነው የሚመጣው ምግብ ሲበዛ። ነፍሱ ቀለል ብሎት ነሸጥ ብሎ ነቃ ብሎ ይንቀሳቀሳል። በተቃራኒው ምግብ መብዛት ደግሞ የጨጓራ መጨናነቅ፣ በቁንጣን መታመቅ፣ መጨነቅ ከዚያም አልፎ የተለያዩ በሽታዎች ሊከተሉ ይችላሉ ማለት ነው። ሌላ ከሐዲስ የምንወስደው ቁም ነገር ከመጠን ያለፈ ጥጋብ እየተወገዘ ነው ያለው። መቼ ነው የተወገዘው? አልፎ አልፎ ችግር የለውም። ሁሌ ጥጋብን እስከ አፍንጫ እየበሉ መጓዝ ወይም አብዛኛውን ጊዜ ህይወታችን ይሄ ማድረግ በሸሪዓ የተወገዘ ነው፣ የሚበረታታ ነገር አይደለም። ስለዚህ በልክ መመገብ ተፈላጊ ነገር ነው። ካልሆነ አካላዊ የሚሆኑ ነፍሳዊ የሚሆኑ ጉዳቶችን ሊያስከትል ይችላልና ዑመር ረዲየላሁ ዐንሁ ምን ብለዋል ይባላል? ኢያኩም ወልቢጥና ፈኢነሃ መፍሰደቱ ሊልጅስሚ ወመክሰለቱን ዐን ሰላት ይላሉ። ከመጠን ካለፈ አመጋገብ ሆድም በጣም ከመጠን በላይ ከመሙላት ተጠንቀቁ። ምክንያት አካልን ያበላሻል፣ ሶላት ላይ ያሰላቻል፣ ሶላት እንዲከብድ ያደርጋልና። አስቡት በረመዳን ሰዎች ፊጥራ ላይ ያለ ልክ ከበሉ በኋላ ተራዊህ ለመስገድ እንዴት እንደሚቸገሩ የሚታወቅ ነው። ስለዚህ ይህንን ከግምት ማስገባት ያስፈልጋል። ሶስተኛ ከሐዲሱ የምንወስደው አልጋየቱ ሚን አልአክል፣ ከምግብ ምንድነው የሚፈለገው ዓላማ ግቡ የሚለው ጥቆማ አለ። ከየት ነው የምናገኘው? ነብዩ ሰለላሁ ዐለይሂ ወሰለም ሐዲሱ ላይ ቢሐስቢ ኢብኒ አደም ኡከላቱን ዩቂምነ ሱልበሁ፣ ጀርባውን የሚያቆምባቸው ጥቂት ጉርሻዎች ይበቁታል። በጤና ቆሞ የሚሄድበት ጤናውን የሚጠብቅበት ምግብ ይሄ ነው የሚፈለገው ማለት ነው። ስለዚህ ሰዎች አመጋገባቸው ለከት ሊኖረው ይገባል። የምግብ ዓላማው በጤና መቆየት ነው። አካላዊ ጥንካሬ፣ አካላዊ ጤንነት፣ ሰላም እንዲኖር ነው የሚፈለገው። ስለዚህ በዚህ መልኩ የተመጠነ መሆኑ ተመራጭ ነውና ይሄን ከግምት ማስገባት ያስፈልጋል ማለት ነው። አራተኛ الحث على التقليل من الأكل፣ አሁንም ከሐዲሱ ቀደም ብለው ከተነሱት ጋር የሚያያዝ ነጥብ ምግብን ማቅለል ላይ ማነሳሳት አለ። በዚህ ሐዲስ ውስጥ ጥቂት ይበቁታል እየተባለ ነው። ጥቂት ጉርሻዎች ይበቁታል። ስለዚህ በልክ መሆን ያስፈልጋል። ሙስሊሞች ነን፣ እንስሳዊ የሆነ አመጋገብ ሊኖረን አይገባም። አላህ Subhanahu Wa Ta'ala ከሃዲዎችን በተመለከተ ምን ይላል? ወለዚነ ከፈሩ የተመተዑነ ወያእኩሉነ ከማ ተእኩሉ الأنዓሙ ወናሩ መስወን ለሁም። እነዚያ የካዱት ሰዎች የተመተዑነ ይጣቀማሉ፣ ወያእኩሉነ ይመገባሉምም ከማ ተእኩሉ الأንዓም ልክ እንስሳቶች እንደሚመገቡት ወናሩ መስወን ለሁም። ስለዚህ አመጋገባችን ልክ እንደ እንስሳ መሆን የለብንም። ኃላፊነት የማይሰማው ስሜቱን ብቻ የሚያዳምጥ ሌላ ደንታ የሌለው የሌሎችን ሁኔታ የማይረዳ መሆን የለበትም። ሰው አማኝ የሆነ ሰው ነገሮችን ረጋ ብሎ ይመለከታል። መልእክተኛውም ሰለላሁ ዐለይሂ ወሰለም ምንድን ያሉት? አልሙእሚኑ የእኩሉ ፊ ሚዓን ዋሂድን፣ አማኝ የሆነ ሰው በአንድ አንጀት በአንድ ጨጓራ ነው የሚመገበው አሉ። ወልካፊሩ የእኩሉ ፊ ሰብዓቲ አምዓ፣ ከሃዲ የሆነ በሰባት አንጀት ነው የሚበላው አሉ። ማለት ምንድን ነው? አማኝ የሆነ ሰው ካመጋገቡ አንደኛ ምን ያስባል? የሚመገበው ሐላል ነው ሐራም ያያል። የሚመገበው በልክ መሆኑን ያስተውላል። የሚመገበው ለጤናውም ለዲኑም የሚጠቅመው እንጂ የሚጎዳው እንዳይሆን ያስባል። በሚመገበው ጌታውን መታዘዝ ዒባዳ መፈጸምን ያስባል። ለዒባዳው እንዳይጎዳ ይጨነቃል። በሚመገበው ሌሎችን በየጎዳና የወደቁትን ያስባል፣ የተጎዱትን ያስባል፣ ብዙ ነገር ያስባል። ስለዚህ ከስሜት አንጻር አይደለም ነገሮችን የሚመለከተው፣ ከራሱ ፍላጎት አንጻር ብቻ አይደለም የሚመለከተው። ከሃዲ የሆነስ የቀረበለትን ምግብ ከሆዱ ያለውን ጥያቄ ማስተናገድ እንጂ ሌላ ነገር አያስብም ማለት ነው። እስከ ጥግ እንትን ይላል። ከዛስ ዛሬ የምንመለከተው ማለት ብዙ ቦታ ላይ ሙስሊሙም ሌላው ሁሉም ምን እየሆነ ነው ያለው? እስከ መጨረሻ ጠቅጥቆ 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 ከተመገበ በኋላ ከዛ እንደገና ማስተንፈሻ አምቦ ውሃ ወይም የሆነ ነገር ይፈልጋል እንደገና። በልክ ቢሆን እስከ መነሻው በልክ ቢሆን ይሄ ከመጠን ያለፈ አመጋገብ ስንት ነገር ያመጣው። ወንዱ እንደ ሴቱ ነፍሰ ጡር መስሎ እየተንቀሳቀሰ ነው ያለው። ሴቷም ስንት ዙር የስጋ መቀነት ታጥቃ ነው የምትንቀሳቀሰው፣ በተለይ የከተማ ሰዎች ማለት ነው። ስለዚህ ይሄ ጸያፍ አካሄድ አኺራና ለማሰብ ለዱንያ የመጨረሻ መጣበቅ ተራ ከፊታችን ያለችውን ጤናችንን የሚያቃውሰውን ነገር እንኳን ከግምት ባለመውሰድ የደቂቃዎችን የሰከንዶችን ፍላጎት ብቻ ማስቀደም ማለት ነው። ይሄ ነው እየገጠመን ያለው። ሌላው ቀርቶ ከሃዲዎች ነጮችን ብናይ ሌላውን ዓለም ብናይ እኮ ለጤና ያለውን ጉዳት እያዩ እየቀነሱ ነው ያሉት፣ ሸንቀጥ እያሉ ነው ያሉት። እኛ ምግብ ባገኘን ቁጥር እንደፈለገ የጠየቀንን የምንሰጥ ከሆነ ይሄ ምንድነው? አኼራም አልተሰበም፣ ትልቅ ኪሳራ ነው። ከዛ ባለፈ የዱንያም ህይወታችንን በብዙ መልኩ እያጨናነቅ ነው፣ እየጎዳ ነው ያለ ነው። ማሰብ ያስፈልጋል። መልእክተኛው ሰለላሁ ዐለይሂ ወሰለም አኺሩ ዘማን የሚመጡ ሰዎችን በተመለከተ ሲገልጹ ከነዚያ ምርጥ ትውልዶች በኋላ የሚመጡ ትውልዶችን ሲገልጹ የዝሃሩ ፊህም السمن ነው ያሉት። ውፍረት በእነሱ ላይ ይጎላባቸዋል ነው ያሉት። እንደ ህዝብ አመጋገቡ የፈለገ ከሰው የተለየም ባይሆንም የወፍር ሰው አለ፣ እሱን አይደለም፣ ጠቢዒ ነው ይሄ። ግን ለዱንያ በጣም ከመጣበቁ በዱንያ ፍቅር በጣም ከመስከሩ የተነሳ አኺራን ከመዘንጋቱ የተነሳ አመጋገቡ ወሰን ከማለፉ የተነሳ በጣም ከመመገቡ የተነሳ ሰውነቱ የሚገዝፍ ሰው ይበዛል በዛ ዘመን እያሉ በዚህ መልኩ ይነቅፋሉ ማለት ነው መልእክተኛው ሰለላሁ ዐለይሂ ወሰለም። ስለዚህ አማኝ የሆነ ሰው ቢአደብ ሸርዕ በሸሪዓ ስርዓት ነው የሚመገበው። ሌሎች ግን ቢአደብ ሸርዕ ሳይሆን የሚመገቡት የሚፈልጉትን የሆዳቸውን ጥያቄ ከፊታቸው ያለውን የስሜታቸውን ቢሙቅተደ ሸህዋ ነው የሚመገቡት ማለት ነው። ሸህዋቸው ፍላጎታቸው የሚጠይቀውን ሁሉ ነው የሚሰጡት፣ የሚያስተናግዱት፣ የሚቀበሉት ማለት ነው። ሙስሊሞች ግን አመጋገባቸው ራሱ ስርዓት ይኖረዋል። አጣዓሙ الواحد መልእክተኛው ሰለላሁ ዐለይሂ ወሰለም እንዳሉት የአንድ ሰው ምግብ የክፊ الاثنين ሁለቶችን ይበቃል። ወጠዓሙ الاثنين የሁለቶች ምግብ የክፊ الأርበዓ ለአራቶች ይበቃል። ወጠዓሙ الأርበዓ የክፊ الثማንያ የአራት ለስምንት ይበቃል ብለዋል ነብይ ሰለላሁ ዐለይሂ ወሰለም። መተሳሰብ ሊኖር ይገባል። መተሳሰብ፣ ሌሎችን ማሰብ፣ ጥንቁቅ መሆን፣ ነገሮችን ረጋ ብሎ መመልከት ከአማኞች የሚጠበቅ ነው። ሌሎችን ማሰብ። እብን ዑመር ረዲየላሁ ዐንሁ ያለ እንግዳ አብሯቸው የሚበላ ሰው ሳይኖር አይመገቡም ነበር። ሁሌ ምስኪን እንዲመጣ ያደርጋሉ። በአንድ ወቅት የሆነ ሰው እንደዚሁ አምጣልኝ ያ ናፊዕ ሰው አምጣልኝ አሉ። የሆነ ሰው አስገባላቸው። አመጋገቡ ለየት ያለ ወጣ ያለ ሆነና በጣም እንትን አሉ። ይሄን ሰውዬ ከዚህ በኋላ እንዳታመጣብኝ አሉ። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁኝ አሉ። አልሙእሚኑ የእኩሉ ፊ ሚዕን ዋሂድን፣ አማኝ በአንድ አንጀቱ ነው የሚበላው፣ ከሃዲ ግን በሰባት ነው ሲሉ ሰምቻለሁኝ አሉ። የፈለኩት ምንድነው? ዝም ብሎ ማግበስበስ መጎስጎስ መሆን የለበትም። አማኞች ሌሎች ኃላፊነቶቻቸውን ዘና ብለው እንቅስቃሴያቸው ዘና ብሎ በሚፈጸም መልኩ ነው መመገብ ያለባቸው። አይጥገቡ አይደለም፣ አልፎ አልፎ የጥጋባቸውን የፍላጎታቸውን ያክል አስተናግደው ሊመገቡ ሊጠግቡ ይችላሉ። ሁልጊዜ ያለ ገደብ መመገብ ግን ኢስላም የሚያበረታተው አይደለም። አመጋገብ እንዳጠቃላይ የተለያዩ ክፍሎች ይኖሩታል። ዋጅብ የሆነ አመጋገብ አለ። እሱም ምንድነው? ህይወት የሚጠበቅበት ጉዳት የሚመከትበት የአመጋገብ መጠን ነው፣ የምግብ መጠን ነው። ዩቂምና ሱልበሁ ከላይ የተጠቀሰው ጀርባውን የሚያቆምበት ህይወቱን የሚያቆይበት የምግብ መጠን መመገብ በጣም አንሶ ጉዳት እስከሚከተል የማይደርስ መሆኑ ዋጅብ ነው። ሁለተኛ ጃኢዙን የተፈቀደ የአመጋገብ መጠን አለ፣ የምግብ መጠን። እሱ ምንድነው? ከዋጅቡ አልፎ ከዛ ባለፈ ግን ጉዳት የማይሰጋበት ከሆነ ከዋጅቡ አልፎ ይመገባል። ዋጅቡ ምንድነው? ጀርባውን የሚያቆምበት ህይወቱን የሚያቆይበት የምግብ አይነት ነው። ጉዳት የማያስከትልበት የምግብ መጠን ነው። ከዛ ካለፈ ግን ጉዳት እስከማይሰጋ ደረጃ ድረስ ያለው የምግብ መጠን ጃኢዝ የተፈቀደ ነው። ከዚህ አልፎ ሌላኛው ደግሞ ሶስተኛው የምግብ መጠን መክሩሁን የተጠላ ነው። እሱ ምንድነው? ምናልባት ይሄ ነገር ጉዳት ሊያስከትል እኮ ይችል ይሆናል ተብሎ የሚሰጋበት፣ እርግጠኛ አይደለም፣ ይጎዳ ይሆናል ተብሎ የሚሰጋ የሚፈራበት ከሆነ መክሩህ ነው፣ የተጠላ ነው። ከዛስ ጉዳቱ በተጨባጭ የሚያስከትል ጉዳት የሚያስከትል ከሆነ ግን ሙሐረሙን ሐራም ነው። ስለዚህ እኔ ተውኝ ይሄን ልብላና ለሙትበት አታስቸግሩኝ ይላሉ አንዳንድ ሰዎች። ራሳችንን መመልከት ነው። አንዳንዴ እንሸወዳለን፣ እንዘናጋለን። የምንመገበው ምግብ ጉዳት ያደርሳል ተብሎ በተጨባጭ ከተነገረን ዝም ብሎ በአላፊ አግዳሚ ሳይሆን በተጨባጭ በባለሙያ ሊሆን ይችላል፣ በተጨባጭ ራሳችን ላይ ጀርበነው ሊሆን ይችላል። በጣም ስንመገብ ወይም የሆነን የምግብ አይነት ስንመገብ የሚከተልብን ጉዳት ካለ በኢስላም ራስን መጉዳት አይፈቀድም። ሙሐረም፣ ጉዳት የሚያስከትል የምግብ መጠን፣ ጉዳት የሚያስከትል የምግብ አይነት መመገብ ሐራም ነው። ሌላስ ወሙስተሐቡን የተወደደ አመጋገብ አለ። እሱ ምንድነው? ወሁወ ማ ይስተዓኑ ቢሂ ዐላ ዒባደቲላሂ ወጣዓቲሂ፣ አላህን በመገዛት ትእዛዙን ለመፈጸም የሚያግዝ የሆነ ማለት ይሄ ከንያ ጋር የሚቆራኝ ነው። የሚመገበው ምግብ ይህንን በልቼ ሰውነቴን ነቃ እንዲል አድርጌ ዒባዳዬን እፈጽማለሁ። ከዒባዳ የሚያዘናጋው አይደለም አመጋገቡ። አንሶም ይሁን በዝቶ ከዒባዳ የሚያዘናጋው አይደለም። በአመጋገቡም አላህን ያስብበታል። ብልጦች በዓዳት በልማዳቸው ዒባዳ ይሸምታሉ ይባላሉ። የብልጦች ዒባዳ የብልጦች ዓዳ ዒባዳ ነው። የብልጦች ልማድ ዒባዳ ነው። የሞኞች ዒባዳ ደግሞ ልማድ ነው ይባላል። አስተዋይ የሆኑ ሰዎች አመጋገባቸውንም አጅር ያስመዘግቡበታል። እኩል እንደ ሰው ተመግበው ነገር ግን በዛ ነገር ተጨማሪ ንያ ስለሚያቆራኙበት አጅር ያገኙበታልና ይሄኛው የአመጋገብ አይነት ሙስተሐብ ይሆናል ማለት ነው። ሌላ ከሐዲሱ የምንወስደው ቁም ነገር ነብዩ ሰለላሁ ዐለይሂ ወሰለም ምግብ ማቅለልን ሲያነሳሱ ራሳቸውን በተግባር የተገብሩት ነበር። ይሄ ቀደም ብዬ እንዳነሳሁት ፊል ጋሊብ በአብዛኛው ያለው አፈጻጸም ለማለት እንጂ አልፎ አልፎ የጥጋቡን ልክ ይመገባል ማለት ነው። አንድ ሰው ይችላል። መልእክተኛውም ሰለላሁ ዐለይሂ ወሰለም ሰሃቦቻቸውም እንደዚሁ ያደርጉ ነበርና የሁል ጊዜ ልማድ ወይም የአብዛኛው ጊዜ አኗኗራችን መሆን የለበትም፣ ስርዓት ሊኖር ይገባል። ለዚህም ነው ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው ከመጠን በላይ በልቶ ከጎናቸው ግሳት ሲያገሳ ሲሰሙት ምን አሉ? ኩፍ ዐና ጁሻአክ አሉ፣ ግሳትህን ያዝልን እዛው አሉ። ፈኢነ አክሰረሁም ሽባዓን ፊ ዱንያ አጥወሉሁም ጁዓን የውመል ቂያማ አሉ። ዱንያ ውስጥ ጥጋባቸው የበዙ ሰዎች በቅያማ ረሃባቸው የረዘሙ ሰዎች ናቸው አሉ። ስለዚህ ሁልጊዜ ጥጋብን ልማዳችን ልናደርግ አይገባም ማለት ነው። ስድስተኛ ከሐዲሱ የምንወስደው ቁም ነገር أن هذا الحديث ይሄ ሐዲስ የኢኮኖሚ ምጣኔንም ያስተምራል፣ መጠነኛ መሆንንም ያስተምራል። ከኢስራፍ ከብክነት መጠንቀቅ እንደሚገባ አስቡት። በየቦታው ከማዕድ ተርፎ የሚመለሰው የሚበላሸው እንተውት ያስጠይቃል። ከዛ ባለፈ በአመጋገባችን ውስጥ እንኳን ኢስራፍ ውስጥ መግባት የለብንም ማለት ነው። የምንመገበው መጠን ልኩን ካለፈ ራሱ ኢስራፍ ይሆናል ማለት ነው። አላህ Subhanahu Wa Ta'ala ምን ብሎናል? ወኩሉ ወሽረቡ ብሉ ጠጡ፣ ወላ ቱስሪፉ አታባክኑ። ለምን? ኢነሁ ላ ዩሂቡል ሙስሪፊን እሱ አባካኞችን አይወድምና ብሎናል። ስለዚህ የምንመገበው ራሱ በልክ ካልሆነ ኢስራፍ ውስጥ ይገባል። ሸውካኒ ረሂመሁላህ በተፍሲራቸው ውስጥ ምን ይላሉ? ወሚን አልኢስራፊ አልአክሉ ላ ሊሓጀቲን፣ ከኢስራፍ ውስጥ የሚገባው ሳይፈልጉ መመገብ ነው። ሳይፈልጉ መመገብ። አንዳንዴ እኮ ceremony ው እንዳይቀር ለማክበር ነው የምንመገበው። ቁርስ በላ፣ 5 ሰዓት ላይ 6 ሰዓት ላይ ምግብ ቀረበ። አይ እሱ እንኳን አራበኝም ግን ከቀረበ ልብላ ይላል። ካራበ ተዋ። በዓል ነው የምታከብረው? ሲያስፈልግህ ነው መመገብ ያለብህ። ሳያስፈልግ ልንመገብ አይገባም ማለት ነው። ይሄ ማለት ለዕለት ትንሽ ቆይቶ ከደቂቃዎች በኋላ እንደምንፈልግ ካወቅነው እንመገባለን። ግን ጭራሽ ፍላጎት የለንም ኋላ ላይ ቆይተን መመገብ ሆዳችን ሞልቷል። ዝም ብለን ቆሎውንም ያንንም መደበሪያ ሰዎች ይሰባሰባሉ፣ ምግብ አራባቸውም። ከዛስ መደበሪያቸው ምግብ ይሆናል። ከዛ በኋላ እያወሩ ሰው ለመጠበቅ ለመጫወት በምግብ መጫወት፣ በምግብ መዝናናት ይሄ በዚህ መጠን ደረጃ መድረስ የለበትም። እንዲሁም በጥጋብ ጊዜ የሚመገቡትን ምግብ ከኢስራፍ ነው የሚሆነው ይላሉ ሸውካኒ ረሂመሁላህ። ሰባተኛ ከሐዲሱ የምንወስደው ቁም ነገር ሚን ዑሉም ሸሪዓ ኡሱሉ ጢብ፣ ከሸሪዓ እውቀት ውስጥ አብሮ የሚካተተው ሸሪዓ የሚያበረታታው የህክምና እውቀቶችም ሸሪዓ ቦታ የሚሰጣቸው እንደሆኑ ከዚህ እንወስዳለን። ምክንያት ይሄ በልክ መመገብ ከጤና ጋር የተቆራኘ የተያያዘ ስለሆነ ይህንን ያመላክተናል። ልክ እንደዚሁ ነብዩ ሰለላሁ ዐለይሂ ወሰለም ጤና ጋር ተያይዞ የማርን ጥቅም፣ የሐበተ ሰውዳ ጥቁር አዝሙድ ጥቅሞችን ተናግረዋል። ቁርአናችን ስለ ማር ይጠቅሳል እና እነዚህ ነገሮች የሚጠቁሙት የጤና እውቀት በራሱ በኢስላም ዋጋ እንዳለው ቦታ እንዳለው፣ ሌሎችም የእውቀት ዘርፎች ትልቅ ቦታ ይኖራቸዋል። ነገር ግን በመልካም ንያ አላህን በማሰብ ኡማውን በማሰብ የሚፈጸሙ ከሆነ፣ ራስን በማሰብ የሚፈጸሙ ከሆነ፣ በጥሩ ንያ የሚፈጸሙ ከሆነ። ስምንተኛ ከሐዲሱ የምንወስደው ቁም ነገር فيه تعويد على الصبر والتحمل والانتصار على النفس الشهوانية። ሰው ትዕግስትን እንዲለማመድ ፈተና መቋቋምን እንዲለማመድ የሚጠቁም መልእክት አለው። ስሜቱ እየገፋፋው የምግብ ፍላጎቱ እየጨመረ አንዳንዴ ፍላጎታችን እየተመገብን ሆዳችን እንደሞላ እያወቅነው ፍላጎታችንም ላይቋረጥ ይችላል። ሶብር ራስን መግታት፣ በቃ ሆዴ ሞልቷል አይደለ ለምንድን ነው የምበላው? መቆም። ይሄ ራስን ትዕግስትን ማለማመድ አለው። ፈተናዎችን መቋቋም መለማመድ፣ እንዲሁም ስሜቶችን ስጋዊ ስሜት ሊሆን ይችላል፣ የምግብ አምሮት ሊሆን ይችላል፣ የመሳሰሉ ነገሮችን መቋቋምን ያለማምዳል። በዚህ የተነሳ ነው ረመዳን ሸህሩ ሰብር የተባለው። ረመዳን ሸህሩ ሰብር የትዕግስት ወር ተብሎ ነው የሚጠራው። ለምን? አጉል ስሜቶችን፣ የምግብ ፍላጎት፣ የመጠጥ ፍላጎት፣ የስጋዊ ስሜት ፍላጎትን ገቶ የሚሰብርበት የሚቋቋምበት ወር ስለሆነ ነው ሸህሩ ሰብር የተባለው። ልክ እንደዚሁ ሰው በሌላውም ጊዜ በዚህ መልኩ ነፍሱን የሚቋቋም የሚቆጣጠር ከሆነ ሶብርን እየተለማመደበት ነው ያለው ማለት ነው። ነፍሱን ትዕግስትን እያለማመደ ነው ያለው ማለት ነው። የመጨረሻ ከሐዲሱ የምንወስደው ቁም ነገር ሸሪዓት الإسلامية እስላማዊ ሸሪዓ የሰው ልጅ ጥቅሞችን በተመለከተ ዲናዊም ሃይማኖታዊ የሆኑትንም ዓለማዊ የሆኑትንም አካላዊ ጥቅሞችንም መንፈሳዊ ጥቅሞችንም ጠቅልሎ ሰብስቦ የያዘ ሃይማኖት እንደሆነ ከዚህ እንወስዳለን። የኢስላምን ሙሉእነት፣ የኢስላምን ሁሉን አካታችነት፣ ለሰው ልጅ ለሁለቱም ዓለም የሚጠቅሙትን ነገሮች የሚያመላክት ሃይማኖት እንደሆነ ሐዲሱ ያመላክተናል ማለት ነው። والله أعلم። እዚህ ላይ ይበቃናል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.